ወዳጆች እንደምን ናችሁ? ሰሞኑን ስራዬ ብዬ ማታ ማታ ወይም ከ12 ሰዓት በኋላ አሁን ፈርሶ እየተሰራ ያለ ወይም የፈረሱ ሰፈሮችን ለመጎብኘት ሞክሬ ነበር። ለምሳሌ ፒያሳን፣ ካሳንችስን፣ አዋሬን ጨምሮ ማለት ነው። በጣም ያስገረሙኝና በትዝታ ወደኋላ የመለሱኝ አካባቢዎች ሆኖ ነው ያገኘኋቸው። እኔ ከበርካታ ዓመት በፊት በሚኒባስ ከአዲስ አበባ ወደ ናይሮቢ ሄጄ ነበረ። ከሰዎች ጋር፣ ከፈረንጅ ጓደኞቼ ጋር መኪናውን እኔ እያሽከረከርኩ ናይሮቢ ሄጄ ነበር። እና አንድ ከኬንያ ከሞያሌ አልፋችሁ ወደ መርሳቤት፣ ወደ ሲዮሎ ስትሄዱ ዲደ ገልገሎ የሚባል አለ። ዲደ ማለት በአፋን ኦሮሞ ሜዳ ወይም ምን ብዬ ልንገራችሁ፣ አውላላ ሜዳ ማለት ነው። ገልገሎ የሰው ስም ነው፣ ምሽት ማለት ነው ትርጉሙ። ነገር ግን ገልገሎ የሰው ስም ስለሆነ የገልገሎ ሜዳ ወይም ደግሞ የገልገሎ አውላላ ሜዳ እንደማለት ነው። እና ካሳንችስና ፒያሳ ሲሄድ እንደዛ በዲደ ገልገሎ ወይም ወደ ናይሮቢ ስትሄዱ መጀመሪያ ላይ የምታገኙትን አውላላ ሜዳ መስሎ ነው ያገኘሁት ካሳንችስንና የፒያሳ አካባቢን ከመሸ በኋላ በዛ ሳልፍ ማለት ነው። ወዳጆች፣ ለካስ ያለ ሰው ሁሉ ነገር ባዶ ነው፣ ባዶ ነው። ከተማን ከተማ የሚያሰኘው፣ አገርን አገር የሚያሰኘው ሰው ነው ለካ። ጋራ ሸንተረሩ፣ ሜዳው፣ የሚያምር መንገድ ወይ ሌላ ነገር አይደለም። የከተማ ድምቀት ሰው ነው። እና ካሳንችስ በምሽት ሳልፍ፣ ያውም በጣም መሽቶ አይደለም፣ 1 ሰዓት እንደዛ አካባቢ ከ1 እስከ 2 ባለው መሀል በተደጋጋሚ ሳልፍ በቃ ዲደ ገልገሎ ወይም ሰው ምንም የሌለበት ጭው ያለ የሰሜን ኬንያ የሚገኘውን በረሃ ነበር የምትመስለው ካሳንችስ። ታጥሯል። መንገዱ በቆንጆ ሁኔታ እየተሰራ ነው። መብራቶችም አንዳንድ ቦታ ቆመዋል። ነገር ግን ሰው የለም። ፒያሳም እንዲሁ ነው። እና ምናልባትም ሌሎች ሰፈሮችም መልሶ የሚገነቡ ከሆነ እንደ ፕላኑ ወይም እንደታቀደው እንዲሁ ዲደ ገልገሎን ከመምሰል ወደኋላ አይሉም፣ ወይም አውላላ ሜዳ ከመሆን ማለት ነው። ነገር ግን እንደ መንግስት ወይዘሮ አዳነች እዚህ አካባቢ መልሰን እንገነባለን ስትል ሰምቻታለሁኝ፣ የከተማዋ ከንቲባ። ይሄ በፍጥነት ነው መከናወን ያለበት። ዝም ብሎ building ወይም ይሄ የንግድ ሱቆች እና አንዳንድ መስሪያ ቤቶች ብቻ ሳይሆን ዜጎች የሚኖሩበት መኖሪያ አፓርታማዎች መገንባት እንዳለባቸው ነው እኔ የተገነዘብኩት። መታደሱን ወይም አሮጌ ቤቶች መፍረሳቸውን 101% ከሚደግፉ ሰዎች አንዱ ነኝ። ዛሬም ነገም እደግፋለሁ። የተደረገው ነገርም fundamental ለውጥ ነው በከተማ ውስጥ ያመጣው። በጣም ደስ ይላል። ነገር ግን ቤቶች እዚሁ መሰራት ነበረባቸው። አሁንም በአስቸኳይ ከማንኛውም ነገር ቅድሚያ ተሰጥቶ መገንባት ያለባቸው የሰዎች መኖሪያ አፓርታማ ነው። አለበለዚያ ካሳንችስ ዝም ብሎ እንደ ዲደ ገልገሎ ሁሉ አውላላ ሜዳ ሆኖ ዝም ብሎ መስሪያ ቤቶች ወይም የሆነ ሆቴል ወይም የሆነ ሱቅ ወይም ሞል ነገር ተሰርቶበት ልክ 12 ሰዓት ሲሆን ሁሉም ወደ ቤቱ ይገባል። አውላላ ሜዳ ወይም ዲደ ገልገሎ ይሆናል። ሰው የማይኖርበት ጭር ያለ ማለት ነው። ፒያሳም ከዚያ አያመልጥም። ሌሎችም ወደፊትም የሚፈርሱ መንደሮች። እኔ እንደ ኢህአዴግ ዘመን ከዚህ ውጪ ወደ ኮዬ ፈጬ፣ ወደ ቃሊቲ፣ ወደ ምናምን ተሄዶ ቤት እንዲሰራ አልደግፍም። በመሰረቱ የአካባቢ አሁን ኦሮሚያ ስር ነው ያለው። መሰራት ካለበት እዚሁ ነው ፈርሶ ታድሶ ተሰርቶ ህዝቦች ወይም ሰዎች ሊኖሩበት የሚገባው። ያኔ ነው ከተማ ከተማ የሚመስለው። ለካስ ከተማ ሰው ነው። ከተማን ከተማ የሚያሰኘው ሰው ነው። የካሳንችስ ጫጫታ፣ የካሳንችስን ግርግር፣ የካሳንችስን የምሽት ድባብ ማንኛችንም አንረሳም። ቀደም ብሎም የነበሩ እንደነ ባርኖንቼ፣ እነ ፋይቭ ዶርስ፣ እነ መናኸሪያ ሆቴል፣ በርካታ ቤቶችን ከድሮ ጀምሮ ያሉትን ማስታወስ እንችላለን። እንግዲህ መለወጥ ግድ ነው። መታደሱም ትክክል ነው። እያማረበት እንጂ እየተበላሸ እንዳልሆነ 100% እረዳለሁኝ። ነገር ግን ሰዎች ለመኖሪያነት የሚጠቀሙበት አካባቢ መሆን ይገባዋል። የተወሰነው ክፍል ለሞልም ለሆቴልም ሊሰጥ ይችላል ወይም ለሌሎች አገልግሎቶች። ነገር ግን ሰዎች የሚኖሩበት አፓርታማ የሰዎች ሽታ ከሌለበት፣ የሰዎች ማደሪያ መዋያ ካልሆነ አውላላ ሜዳ ወይም ወደ ናይሮቢ ሲሄድ ሰሜን ኬንያ ያገኘሁትን ምንም ነገር የማይንቀሳቀስበትን ዲደ ገልገሎን መስሎ ቁጭ ይላል እና ማታ በዛ ሰፈር ስታልፉ ባዶ ይሆናል ማለት ነው። ሰራተኛ 11 ሰዓት፣ 12 ሰዓት ወይ ግፋ ቢል በ1 ሰዓት ወጥቶ ወደ ቤቱ ይሄዳል። ምናልባት ሞሎች፣ ሆቴሎች ቢሰሩ ማለቴ ነው። ሰዎች አፓርታማ ተሰርቶላቸው እዛ አካባቢ ሊሰፍሩ ሊገቡ ይገባል። ለምሳሌ ከጊዮን ሆቴል ወደ ላይ በአዲሱ ንግድ ባንክ እስከ አምባሳደር ብትመጡ ልክ 12 ሰዓት ተኩል 1 ሰዓት ሲሆን ከመኪና ውጪ የሰው ዘር አታዩ። ጸጥ ረጭ ነው ቢለው የአካባቢ መሀል ከተማ ሆኖ፣ እንግዲህ ስታዲየም አካባቢ ታውቃላችሁ፣ መሀል ከተማ ነው። ነገር ግን ብዙ መኖሪያ ቤት ስለሌለ ጭር ያለ፣ እንግዲህ እዛ አካባቢ የፈረሰ ነገር ባይኖርም ጭር ያለ አካባቢ ነው። ሰዎች ያስፈልጉታል። የትም ቦታ ምንም ግንባታ መሀል ሰው ያስፈልጋል። የሰው መኖሪያ ግድ ነው። ሰዎች ከሌሉ ከጫካ አይለይምና concrete jungle ይሆናል። ዝም ብሎ ወይም ዝም ብሎ ድንጋይ ነው የሚሆነው ሆቴል ቢሰራ፣ ሞል ቢሰራ። ምክንያቱም ከ12 ሰዓት በኋላ ከተማዋ ልታንቀላፋ ትችላለች። መሀል ከተማው ላይ ሰው እንዲበዛ ጥሩ ጥሩ ቤቶች ተሰርቶ በአስቸኳይ ሰዎች እንዲገቡበት ሊሰራ ይገባል። እንዲህ ያለ እቅድ እንዳለ ከወይዘሮ አዳነች ሰምቻለሁ። ግን ሊጣደፍ ይገባዋል፣ ሊስተካከል ይገባዋል። አለበለዚያ ይሄ ቅድም ያልኩት ለጥ ያለ ሜዳ፣ አልፎ አልፎ ሰጎኖች እና ጥቂት የዱር እንስሳቶች ብቻ የሚሄዱበት ዲደ ገልገሎን እንዳይመስል ካሳንቺሳችን፣ ፒያሳችን፣ ሌሎች የከተማዋ ክፍል seriously ሊታሰብበትና በአስቸኳይ ቅድሚያ ተሰጥቶት መኖሪያ ቤቶች ሊሰሩበት፣ ሰዎች ሞቅ ያለ ደመቅ ያለ ህይወታቸውን በዚህ በአማረች ከተማ መሀል በአበባ፣ በሳር፣ በመብራት ባጌጠች ባሸበረቀች ከተማ መሀል ሰዎችም ሊታዩ ይገባል፣ ሊኖሩ ይገባል። በእውነቱ ሰሞኑን የአፍሪካ ህብረት ስብሰባ እዚህ ተካሂዶ በርካታ ሰዎች ተደስተው ተደንቀው ሄደዋል። እኛም ዜጎች እንድንደሰት፣ እንድንደነቅ፣ የውበቱ የጽዳቱ የሁሉ ነገር ተካፋይ እንድንሆን መኖሪያ ቤቶችም ወዲያውኑ ታስበው ወዲያውኑ ሊሰሩ ይገባል። እነዚህ በፈረሱ አካባቢዎች ቢቻል ቢቻል ከዛ አካባቢ የተነሱ ሰዎች ተመልሰው እዛ የሚገቡበት፣ ይህን ስል የሚፈርሱ ማለት ነው። ከዚህ በኋላ ለሚፈርሱ ቤቶች የፈረሰባቸው ሰዎች እዛው የፈረሰባቸው የትም ክፍለ ከተማ ይሁን፣ የትም ቀበሌ፣ የትም ወረዳ ይሁን ሰዎች ዜጎች እዛው እንዲኖሩ ነገሮችን ማመቻቸት፣ ቤቶችን በአስቸኳይ ሰርቶ እዛው መልሶ የሚሰፍሩበት ሁኔታ መፈጠር አለበት። ያ ሲሆን ዜጋም ደስ ይለዋል፣ መንግስትንም ተቀባይነት ያስገኝለታል። ይሄንን ለማለት ነው። መልካም ስራ ነው። በርቱ። ዶክተር አብይም ወይዘሮ አዳነችም መልካም ጊዜ። Share አድርጉ።